ሰደቃ። አላህ ሱብሓነሁ ወተዓላ ዘካን በሙስሊሞች ላይ ግዴታ ሲያደርግ የክፍያ መጠኑንም ሲወስን በተጠውዕ ሰደቃ አማካኝነት ሌላ ሰፊ በር ከፍቷል። የተጠውዕ ሰደቃ ከግዴታ ውጪ ለአላህ ሱብሓነሁ ወተዓላ ሲሉና ወደ እርሱ ለመቃረቢያ ይሆን ዘንድ በፈቃደኝነት የሚለገስ ሰደቃ ነው። የበጎ ፈቃድ ሰደቃ በሁሉም ጊዜያትና በተለይ ደግሞ በችግር ጊዜ የተወደደ ወይም ሙስተሐብ ነው። በአላህ ሱብሓነሁ ወተዓላ መጽሐፍ ውስጥም ተበረታቷል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፦ ለአላህ መልካም ብድርን የሚያበድርና ለእርሱ ብዙ እጥፎች አድርጎ የሚያነባብርለት ማን ነው? ሱረቱል በቀራ 245። ነቢዩ ዓለይሂ ሰላቱ ወሰላም ከጥሩ ስራ የተገኘ አላህ መልካሙን እንጂ አይቀበልምና አንዲት የተምር ፍሬ ያህል ምጽዋት የሰጠን ሰው አላህ ሱብሓነሁ ወተዓላ በቀኝ እጁ ይቀበለዋል። ከዚያም አንዳችሁ የፈረሱን ግልገል ተንከባክቦ እንደሚያሳድገው ሁሉ የተምር ፍሬንም እንዳው ተራራን እስከሚያክል ድረስ ያሳድገዋል ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም በለገሰው ምጽዋት የሚደሰተውን ሰው ጥላ በሌለበት የቂያማ ቀን አላህ ሱብሓነሁ ወተዓላ በጥላው ስር ከሚጠለሉ ሰባት ሰዎች መካከል አንዱ አድርጎ ሲቆጥረው በቀኙ የለገሰውን ግራው እንዳያውቅ እስከ ማድረግ ድረስ ምጽዋት ደብቆ የሰጠ ሰው ብለዋል። አንድ ሙስሊም ምጽዋቱን ከዘመዶቹ ውስጥ ችግረኛ ለሆኑትና የቀለባቸው ግዴታ ለማይመለከተው እንደ ሁለቱም አጎቶች፣ ሀብታም ሚስት ለድሃ ባሏ ለመሳሰሉት መስጠት ለሌሎቹ ከመስጠት በላጭ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏልና የዝምድና ባለቤት የሆነን የቲም ሱረቱል በለድ 15። ነቢዩ ዓለይሂ ሰላቱ ወሰላምም እንዲህ ብለዋል፣ ለሚስኪን የሚሰጥ ሰደቃ ብቻ ነው። ለዝምድና ባለቤት ሲሰጥ ግን ሁለት ነገር ነው፣ ሰደቃና ዝምድናን መቀጠል ሲለቱ ረሒም ነው ብለዋል። ከገንዘብ ውስጥ ሐላል የሆነውን በጣም ጥሩውንና ነፍሱ በጣም የምትወደውን መርጦ መስጠት አላህ ሱብሓነሁ ወተዓላ እንዲህ ብሏልና የምትወዱትን እስከምትለግሱ ድረስ በጎን ስራ ዋጋውን አታገኙም ብሏል። ሱረቱ አል ዒምራን 92። ሲለግስ በሚስጥር ማድረግ። በድብቅ መለገስ ለልብ ፍጹምነት ይበልጥ የቀረበ፣ ከጉራና ከዝና ፍለጋ ይበልጥ የራቀና የድሃውን ክብርና ስነ ልቦና ለማክበር በጣም የቀረበ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏልና ምጽዋቶችን ብትገልጹ እርሷ ምንኛ መልካም ናት፣ ብትደብቋትና ለድሆች ብትሰጧትም እርሱ ለእናንተ በላጭ ነው ብሏል። ሱረቱል በቀራ 271። ሰደቃውን በግልጽ መስጠት በለጋሽነት አርአያ ለመሆን፣ ተሳታፊዎችን ለማበረታታትና ለመሳሰለው ዓላማ ጠቃሚ ከሆነ በግልጽ መስጠት የተወደደ ይሆናል። በዚህ ጊዜ ሙስሊሙ ስለ እውነተኛ ንያውና ስለ ዓላማው እውነተኛነት ነቃ ብሎ የገዛ ራሱን መከታተል ይገባዋል። ዘካና ሰደቃ ነፍስን ያጠራል። ማጥራቱን አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ከገንዘቦቻቸው ስትሆን በእርሷ የምታጠራቸውና የምታፋፋቸው የሆነችን ምጽዋት ያዝ። ሱረቱ ተውባ 103። የታላቁ መሪያችንን የሙሐመድን ዓለይሂ ሰላቱ ወሰላም አርአያ መከተል። ቸርነትና ለጋሽነት ከባህሪያቸው አንዱ ሲሆን ድህነትን ጭራሽ የማይፈራ ሰው አለጋገስ ነበር የሚለግሱት። ለቢላል ረዲየላሁ አንሁ ቢላል ሆይ ለግስ፣ ከዓርሹ ባለቤት ከአላህ ሱብሓነሁ ወተዓላ ድህነትን አትፍራ ብለዋል። አላህ ሱብሓነሁ ወተዓላ ከሀብቱ የለገሰውን ሰው መተኪያ ይሰጠዋል። ይህን በማስመልከት አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ከማንኛውም ነገር የምትለግሱትን እርሱ ይተካዋል፣ እርሱም ከሲሳይ ሰጪዎች ሁሉ በላጭ ነው። ሱረቱ ሰበእ 39። ነቢዩ ሰለላሁ ዐለይሂ ወሰለም በአጠገባችን አለፉና ከዚያ በተሻለ ስያሜ ሰይመውን እናንተ ነጋዴ ወገኖች ሆይ፣ የመሸጥ ስራ አልባሌ ንግግርና መሐላ ይመጣበታልና በሰደቃ በርዙት ብለዋል። ከተጠውዕ ሰደቃ ጥቅሞች መካከል ሌላው ሰናይ ተግባራትን ማስገኘትና ኃጢአቶችን የሚያብስ መሆኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከጥሩ ስራ የተገኘችን አላህ ሱብሓነሁ ወተዓላ መልካሙን እንጂ አይቀበልምና አንዲት የተምር ፍሬ ያህል ምጽዋት የሰጠን ሰው አላህ ሱብሓነሁ ወተዓላ በቀኝ እጁ ይቀበለዋል። ከዚያም አንዳችሁ የፈረሱን ግልገል ተንከባክቦ እንደሚያሳድገው ሁሉ የተምር ፍሬ ምንዳው ተራራን እስኪያክል ድረስ አላህ ሱብሓነሁ ወተዓላ ያሳድገዋል ብለዋል። የነቢያት ምርጥ፣ ከሰው ልጆች ሁሉ ይበልጥ ቸርና ለጋሽ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሲሞት ከሶስት ነገሮች በስተቀር ስራው ወይም ምንዳው ይቋረጣል። እነሱም ፍሰቱ ቀጣይ የሆነ ሰደቃ ወይም ሌሎች የሚጠቀሙበት ዒልም እውቀት፣ ወይም ምህረት ዱዓ የሚያደርግለት መልካም ልጅ ናቸው ብለዋል።